ከ5 ዓመት በፊት መካከለኛ ገቢ ያላቸውን የአዲስ አበባ ከተማ ነዋሪዎችና በውጭ የሚኖሩ ትውልደ ኢትዮጵያውያንን ታሳቢ በማድረግ ነበር የ40/60 የቤቶች መርሃ ግብር ይፋ የሆነው። በዚህ የቤት መርሃ ግብር 167 ሺህ የሚጠጉ ቤት ፈላጊዎችም ተመዝግበው ነበር። ነገር ግን የቤቶቹ ግንባታ መጓተት 100% ቁጠባቸውን አጠናቀው የቤቶቹ ማለቅ በሚጠባበቁ ዜጎች ዘንድ ቅሬታ መፍጠሩ በተደጋጋሚ ተነስቷል። አሁን ላይ በ11 ሳይቶች እየተገነቡ ከሚገኙ የ40/60 የጋራ መኖሪያ ቤቶች የተወሰኑ ሳይቶችን ግንባታ ተዘዋውሮ የተመለከቱት የከተማ ልማትና ቤቶች ሚኒስትሩ ዶክተር አምባቸው መኮንን በተያዘው ሰኔ ወር ማብቂያ 17 ሺህ የ40/60 ቤቶችን አጠናቀን እናስረክባለን ብለዋል።
ከ20/80 ወደ 15 ሺህ ቤቶች ማስተላለፍ ይኖርብናል የሚል ነው። ከሞላ ጎደል ይህንን ማሳካት የሚያስችል ጉዞ ላይ ያሉ መሆኑን ተረድተናል። በ40/60 ደግሞ ወደ 17 ሺህ የሚሆኑ ቤቶች ለተጠቃሚዎች ይተላለፋሉ ብለን ነው እቅድ የያዝነው። አሁንም ስንመለከት ብዙዎቹ ይህንን እቅድ ለማሳካት ጥሩ progress፣ ለውጥ እያሳዩ ያሉ መሆናቸውን ያሳያሉ። ሆኖም ግን አሁንም ወደኋላ አፈጻጸማቸው እየተጓተተ ብዙም ለውጥ ያላሳዩም ይታያሉ። ስለዚህ እነዚህን ማካካስ የሚያስችል አፈጻጸም በቤት ልማት ፕሮግራሙ ይሁን በሌሎች የሚመለከታቸው አካላት ቅንጅት ስራዎቹ ፍጥነት መጨመር አለበት።
በቤቶቹ ግንባታ ላይ የሚታዩ ዘርፈ ብዙ ችግሮችን በመፍታት ግንባታቸው እንዲፋጠን የአዲስ አበባ ከተማ አስተዳደር የተቻለኝን ሁሉ አደርጋለሁ ነው ያለው።
አንዳንድ ወደ ኋላ የቀሩትን ስናይ በኮንትራክተሩ መቅረብ ያለባቸው ግብአት፣ አሸዋ የመሳሰሉት የ finishing ግብአት ፈጥነው መቅረብ አለባቸው። በፕሮጀክት ጽህፈት ቤቱ በኩል አልቀረቡም የተባሉ የ finishing material ኦችም እነሱም ፈጥነው የሚቀርቡበት ሁኔታ መመቻቸት መቻል አለበት። ስለዚህ ቁጥጥራችን፣ ክትትላችን ከዚህ በላይ ጠንክሮ ሊቀጥል ይገባል የሚል እምነት ነው ያለኝ።
የስራ ተቋራጮች አቅም ውስንነት፣ የአማካሪ መሐንዲሶች ሪፖርት በጊዜውና በተገቢ መንገድ አለማቅረብ፣ የግንባታ አስተዳደር ችግሮች መኖራቸው ሲነሳ ቆይቷል። እነዚህ ችግሮች በጊዜ እልባት የማያገኙ ከሆነ በተያዘው ዓመት ይጠናቀቃሉ ተብሎ የታሰቡ ቤቶች ላይ ጥያቄ የሚያስነሳ ይሆናል። በ40/60 ቤቶች መርሃ ግብር የሚነሱ የመዘግየት ችግሮችንም ለማቃለል እነዚህን ችግሮች መፍታት ቁልፍ ተግባር ተደርጎ ሊወሰድ እንደሚገባ የዘርፉ ባለሙያዎች ይገልጻሉ።